በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። እመ አምላክ ወላዲተ አምላክ ንግሥተ ሰማይ ወምድር ቅድስተ ቅዱሳን ኪዳነ ምሕረት ክብር ለእሷ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት፣ ነቢያት፣ ደናግላን፣ መነኮሳት በበክብርክሙ ይደልክሙ ክብር ስብሐት። እግዚአብሔር ስሙ የተመሰገነ ይሁን። ሰላም በመላው ዓለም የምትኖሩ የርትዕት ተዋሕዶ ምዕመናን እንኳን አደረሰን ለማለት አነ ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ አዲስ ዓመትን በማስመልከት መልካም ምኞቴን ለመግለጽ በነቢየ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር እንግዲህ ነገን 1 መጋቢት 1 ብለን 2023 ብለን እንግዲህ አሐዱ ብለን መግቢያ ልናረግ ነው። እንግዲህ ይሄንን የዘመን አቆጣጠር ለብዙዎች እንደ እንቆቅልሽ የሆነ ነገር ነው። እኛ ደግሞ አምነን ለተቀበልነው አዲስ ዓመት መጽሐፍ ቅዱስም እንደሚያዘው መጽሐፍ ቅዱስም እንደሚለው፣ እኔ ግን መጽሐፍ ቅዱሱን አይቼ ሳይሆን የነገርኳችሁ እውነት ነው፣ ይሄ እውነት ነው ብለሽ በይ ለተባልኩት እውነት ነው ብዬ ላስተላለፍኩበት አምኜበት እንግዲህ የርትዕት ተዋሕዶ ምዕመናን አዲስ ዓመት ነው ዛሬ፣ በቃ ዋዜማ ላይ ነን ያለነው ማለት ነው። እንኳን አደረሰን ለማለት እንግዲህ ያለፉት ዓመታት ብዙ ነገሮችን አድርገናል። የማህበሩ አባላት በመላው ዓለም ያሉ እንግዲህ ስንት ጊዜ ይሄ የእግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር ከተቀበልን ጊዜ ጀምሮ እንግዲህ ሰባተኛ ዓመት ይዘናል ማለት ነው። ሰባተኛ ዓመት የሚገርም ነው። በዚህ 7 ዓመት ውስጥ ብዙ ሕዝብ ጋር እንዲደርስ ተደርጓል ማለት ነው። ይሄንን አቆጣጠር እንጠቀምበታለን፣ እየኖርንበትም ነው ያለነው። የተሰጠንን በአግባቡ ተጠቀሙበት፣ ኑሩበት የተባልነውን አድርገነዋል ማለት ነው። እያደረግነውም ነው ያለነው። ነገ ደግሞ ለትውልዱ እናስተላልፈዋለን። እንግዲህ መጋቢት አዲስ ዓመት ነው። ያው ለብዙ ዘመናት በህዝቡ ሕሊና ውስጥ መስከረም ነው የተባለው። መስከረም አዲስ ዓመት ነው ተብሏል። ለኔ ደግሞ መጽሐፍ ቅዱሱ ላይ በምን መልኩ ይቀመጥ አይቀመጥ የሚለውን ያንን አይቼ ወይም ፈልፍዬ ሳይሆን ይሄ ነው በይ በተባልኩት መሰረት ትክክል ነው፣ ይሄንን ነው መቀበል ያለብን የሚለውን በመንፈስ ቅዱስ እናቱ ወላዲተ አምላክ እግዝእትነ ማርያም ይሄ ለህዝቡ ይተላለፍለት በተባለበት ሰዓት ይሄ ማህበር አምኖ ተቀብሎ እየኖረው ይገኛል ማለት ነው። ወደፊትም እየቀጠለ የሚሄድ እንግዲህ አሁን ምንድነው እህተ ማርያም ሁልጊዜ ቀዳሚት ናት ምናምን ተብሎ ይባላልና ይሄ የሆነበትን ምክንያት በመንፈስ ቅዱስን መልእክት በመስማት ነው። ሌላ ነገር ቁጭ ብዬ ሌላ ሀሳብ አምጥቼ ሳይሆን ይሄ የእግዚአብሔር አካሄድ ነው እና ይሄንን የዘመን አቆጣጠር አሁንም የማህበሩ አባላት ባላቸው እውቀት ባላቸው ስጦታ ህዝብ ጋር ሊያደርሱት በሚችሉት መልኩ ሁሉ ያደርሳሉ። እኛ ብቻ አልነበረም መቁጠር ያለብን፣ ህዝብ ጥግ ድረስ ማለት ነው። አሁን ምን ይሆናል፣ በውጭውም ዓለም የዘመን አቆጣጠር ስህተት እንዳለ ይነገራችኋል ማለት ነው። እንግዲህ ኢትዮጵያ ቀድማ ቦታውን እንድትይዝ ነው መንፈስ ቅዱስ ይሄንን ያስተላለፈው ማለት ነው። እንግዲህ ያው በእኔም ደግሞ ሲመጣ ብዙም እውቀት በሌለው ሰው መጥቷል እና አሁን ዓለም ሁሉ ወጀብ ውስጥ የሚገባበት ሰዓት ማለት ነው። ምክንያቱም አዲስ ዓመት ከወቅቱ ጋር ሁሉ ነገር አብሮ መሄድ ስላለበት ማለት ነው። እንግዲህ እነሱም ደግሞ ይሄንን ጸሎተኞች ሆኖ ሳይሆን ግን ራሱ ተፈጥሮ እንዳልኩት ከዚህ ቀደም ተፈጥሮ ራሱ ማህበርተኛዬ ነው ብያችኋለሁና ተፈጥሮ በራሱ መናገር ይጀምራል ማለት ነው። ይሄ የምናየው ነገር ነው። ብዙ ነገሮችን ለውጦችን ስላየን ማለት ነው። እና ይሄም ደግሞ እግዚአብሔር ህዝቡ ወደ መስመር እንዲገባለት እኛም ደግሞ ይሄንን አቆጣጠር ተሰጥቶን አምነንበት ይሄ ማህበር የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ እያደረገው እየኖረበት የሚገኝበት ማለት ነው። እንግዲህ ይሄንን በዚህ ዘመን አቆጣጠር ላይ የሚያውቁትም ውስጡን በደንብ ይኖራሉ፣ ሳያውቁም ደግሞ ብዙ የተራመዱም አሉ። እውነትን ደግሞ እየሰሙ በካልቾ በጠረባ ምናምን እየመቱ ደግሞ የሚቀጥሉ አሉ። ይሄ ሁሉ ደግሞ በእግዚአብሔር ፍርድ ላይ ያስጠይቃል ማለት ነው። አላወቅኩም፣ አልሰማሁም፣ አላየሁም ማለት ስለማይቻል እግዚአብሔር ሕዝቡ እንዳይጠፋበት መንገድን ዘርግቶልናል እንድናይ ማለት ነው። ስለዚህ እኛ እድለኞች ነን። የርትዕት ተዋሕዶ ምዕመናን በጣም እድለኞች ነን። ይሄንን አምነን መቀበላችን እስከ መጨረሻው ያጽናን፣ ፍጻሜያችን ነው ዋናው። እና ይሄ አመት እንግዲህ ስንተኛ ዓመተ ምህረት ላይ ናችሁ ይመላ 2023 ላይ ነን ያለነው ማለት ነው። ዘመነ ሄኖክ በተሰጠን አምኜ ይሄ ትክክል፣ ይሄ ነው መሆን ያለበት የሚባለውን ይሄኛውን ተቀበሉት፣ ይሄ አይደለም የሚባለውን በትክክል ለህዝብ አድርሼ ህዝብ ደግሞ እንደ እምነቱ ይደረግለታል ማለት ነው። እንግዲህ ብዙ ህዝብ ጋር ተደራሽ እንዲሆን ተደርጓል ማለት ነው። የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ እንግዲህ ጾሙን ማለት አዲስ ዓመት ሲገባ ከጾም ጋር አብሮ የሚገባ ነገር ማለት ነው። መጋቢት 1 እንግዲህ የታላቁን ጾም የምንይዝበት ነው። ከዛ በፊት ደግሞ መሰናዶ አለን። አክፍሎትም እንደተጠበቀ ሆኖ ማለት ነው። እንግዲህ የተጠሩ ብዙ ነው። ብዙሃኑ ተጠርቷል፣ የተመረጡ ግን ጥቂት ሆኗል። ማለት ከተመረጡት እስከ ፍጻሜው ያድርግልን። በጣም ትልቅ ስጦታ ይፈልጋል። ይሄንን ተጋድሎ ያስፈልጋል። ብዙ ዘመን መስመር የሳትንበት ነው እና አሁን ወደ መስመር ስንገባ ለብዙዎች እንቆቅልሽ። አሁን በእርግጥ እውነት ለመናገር እንደዚሁ ጥያቄ አለ። የያዛችሁት ነገር እውነት ነው፣ እኛም ከእናንተ ጋር ለመቀላቀል ያብቃን። መጽሐፍ ቅዱሳዊ መሆኑን በፊት አናውቅም ነበረ። ለምን አባት የተባሉት ደበቁን? ለምን እውነታው ተሸፈነ? የሚለውን ነገር ህዝቡ አይምሮ ውስጥ እየፈጠረ ነው። ይሄ ነው የምንፈልገው፣ እንዲፈጥር ነው። ለምን፣ እንዴት፣ ከመቼ ጀምሮ የሚለውን ነገር በህዝብ አይምሮ ውስጥ እየፈጠረ ያለውንም ይሄም ነው መፍጠርም ያለበት፣ ሰውን መጠየቅ አለበት። አለበለዛ ከኋላ እየመጡ እንግዲህ ይሄ ነው ትክክል እየተባለም በውጭ ዓለም የሚኖሩ ምንም መንፈሳዊ ሕይወት የሌላቸውም ሰዎች ተመራምረው ደርሰውበት ከሚያዩት ነገር ጋር ሁሉ እያመሳከሩ ይሄ ነገር ነው ዓመተ ምሕረቱ ትክክል አይደለም የሚለውን ነገር ከውጭ ሊመጣ ማለት ነው። ስለዚህ ለዚህ ነው ቀድመን ይሄንን 7 ዓመት የሱባኤ ዘመን ማለት ነው አንድ ግማሽ ሱባኤን አዳርሰናል ማለት ነው። ትልቅ ነገር ነው። እኔም ንግስተ ነገስታት እህተ ማርያም ዘኢትዮጵያ ከተባልኩኝ አሁን ወደ 7ኛ ዓመቴ ሊይዝ ነው ማለት ነው። ይሄ የዘመን አቆጣጠር ብዙ ነገሬን ለውጦታል። ብዙ ነገሬን አስደንቆታል። ለህሊናዬ ለአእምሮዬ ራሱ ከአእምሮ በላይ ይሄንን አምኖ ለመቀበል ብዙ ጊዜ አልፈጀብኝም። ህዝቡ ጋር ግን እንዴት ተደራሽ አደርገዋለሁ የሚለው ግን በጣም ያሳስብ ነበረ። ምክንያቱም ህዝቡ ለአእምሮ ለዘመናት ሲቆጥርበት የነበረውን ተሳስተሃል፣ ወደዚህ መስመር ግባ ብሎ ለማለት በጣም ትግል ነው። ግን እግዚአብሔር ይመስገን እስካሁን ድረስ 7 ዓመት በነቢየ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር ስንጠቀም ይሄን ያህል ጊዜ ሄደናል ማለት ነው። የመጀመሪያውን ዓመት እኔ ብቻ ነበርኩኝ የነበርኩት። ለቀጣይ 6 ዓመቱ ግን ማህበሩም አብሮ የቀጠለው ነገር ማለት ነው። እና ይሄ ቀጥሎ 6 ዓመት ከኔ ጋር ደግሞ 7 ዓመት ማየት የራሱ ትልቅ ለውጥ ነው። ከመጣሁም ወደ 10ኛ ዓመቴ ሊይዝ ነው። በዚህ በመንፈሳዊ ሕይወትም 10 ዓመቴን ይዣለሁኝ። እንደምታውቁት ያለሁበት ግቢ ገዳመ ጽላተ ሙሴ ወብርሃነ መስቀሉ ግቢ ውስጥ ነኝ ያለሁት። እንግዲህ እዚህ ቦታ ላይ እውነትና እውነት ነው፣ የኔ ነው፣ የኔ ንብረት ነው ያለው፣ ጠብቂልኝ ተብዬ ነው ያለሁት። ከጀርባ የምታዩት ቤት እንዳለ ነው። አሁንም ከተባልኩበት ጊዜ ጀምሮ እስካሁን ድረስ እንደዛው እንደተቀመጠ ነው ያለው ማለት ነው።
የምንኖረው ሌላው ክፍል ውስጥ ነን ያለነው። ይሄንን ኃላፊነት ሲሰጠኝ ህዝብ በቀላል ይቀበለዋል ብዬ ነበር የማምነውና ምክንያቱም ሰው ሁሉ ጸሎተኛ ስለሚመስለኝ፣ ሁሉም ቤተክርስቲያን ስለሚሄድ፣ ለቅዳሴ ስለሚቆም ከእግዚአብሔር የተሰጠኝ መልእክት ቶሎ ህዝቡ ይቀበለዋል የሚል ነገር ነበረኝ በእኔ ህሊና ማለት ነው። እና በእንደዛ መልኩ አይደለም። በጣም እውነት መመረጥ ይፈልጋል። ቀና ልቦናም ይፈልጋል። ቀና አስተሳሰብም ይፈልጋል። እና ይሄንን ነው ብዬ ለህዝብ ስናገር የደነገጡ አሉ። ኧረ እኛ ሁሉ ነገር ትክክል፣ እቺ የዘመን አቆጣጠር ምናምን የሚሉት ሁሉ አሁን አስተሳሰባቸውን ሁሉ ወላዲተ አምላክ ቀይራለች። መጽሐፍ ቅዱሳዊ ነው ወይ? እውነት ለመናገር በምንፍቅና ህይወት ውስጥ ያሉት በአሕዛብም የሆኑትም ራሱ ጥያቄዎች ይጠይቁናል ያሉት ማለት ነው። ይሄንንም ጥያቄ ለመመለስ ብቁ የሆኑ ልጆችም እግዚአብሔር አፍርቷል አሉት ልጆች። እና ከመጽሐፍ ቅዱስ ጋር እስኪ መጽሐፍ ቅዱሳዊ ነው ወይ? እንዴት እንደዚህ ልትቆጥሩ ቻላችሁ? ሌላው ደግሞ አለባበሳችን ሁሉ ክርስቲያናዊ አለባበስ፣ በተለይ አሁን ደግሞ በሰርግ ሰዓት የሚታየው የሚባልብንና ሲታይ ደግሞ ያለው ስነ ስርዓት ብዙዎችን መስጦ ያለ ነገር ነው። እና እየቀጠልን መሄድ ብዙ ነገር እንደ ሰውኛ እንዳልኩት ብዙ ዘመን ይሄን አቆጣጠር ስንቀበለው የነበረ ባህር ሐሳብን አሁን ደግሞ ይሄንን ስንቀበል ብዙ የለመድናቸው ልማዶችን ከላያችን ነቅለን ለማውጣት ጊዜ ይፈጃል። እንግዲህ በዚህ 7 ዓመት ውስጥ ትልቅ ለውጥ ነው ያለው። የመጀመሪያው ዓመት ላይ፣ ሁለተኛው ዓመት ላይ፣ አሁን ደግሞ እንዳልኩት ሰባተኛው ዓመት ላይ ማህበርተኛው ሙሉ የሚሆንበትን ነገር መጽሐፍ ቅዱሳዊ እየተማሳከረ እያመሳጠሩ እንዲያዩት፣ እንዲያገናዝቡት፣ ነገሮችን ከዚህ ቀደም ደግሞ ምናልባት በቤተሰብ ተነግሮ የሚያውቅ ዛሬ የለም። አሁን ለምሳሌ ዛሬ ቅዳሚት ናት እና በብዙ ደግሞ የሚታወቀው ሰኞ ነው ተብሎ የሚባለው። ሁልጊዜ በነቢየ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር ላይ መጋቢት እሁድ ቀን ናት። መቼም አትለቅም። ጾሙም ሁሌ በዚህ ነው እና ቀን መቁጠሪያ ራሱ አያስፈልገውም። ዛሬ ቀኑ ምንድነው ከተባለ፣ ወሩ ምንድነው ከተባለ፣ በቃ በዛች ቀን በዛች ወር የታወቀ ነው። ጾም አለ። ጾሙም ደግሞ በሱባኤ የተለካ ነው። ስለዚህ ይሄንን አይነት ስርዓት ይዞ መሄድ ምን ያህል የውስጥ እርካታ አለ፣ የመንፈስ እርካታ አለ፣ መንፈሳዊነትን ያጠነክራል። ግን ሰው ሁሉ ወደዚህ ውስጥ ለመግባት በጣም ይከብደዋል። ምክንያቱም እንዳልኩት አንደኛ መመረጥ ይፈልጋል። ይሉኝታ በሰው ልጆች ደግሞ ትልቁ ከባዱ ይሉኝታ ነው። ሰው ምን ይለናል፣ ከህብረተሰቡ ጋር እንዴት እንኖራለን ተብሎ እግዚአብሔርን ማስቀየም ውስጥ ነው ያለነው ማለት ነው። እግዚአብሔር እየከፋው ለይሉኝታ፣ ለጎረቤት ተብሎ፣ ለዘመድ ተብሎ፣ ለባል ለሚስት እየተባለ እግዚአብሔርን እያሳዘንን ማለት ነው። ግን ርትዕት ተዋሕዶ ምዕመናን ግን ሁሉንም ግልጽ እያደረገ፣ በእግዚአብሔር ቀልድ የለም። አምላኩን አንድ ሰው አመልከዋለሁ፣ አውቀዋለሁ፣ ዋጋ ከፍሎልኛል ካለ እሱን የሚያስደስተውን ነገር ማስቀደም እንዳለበት ይሄ ማህበር ጠንቅቆ እያወቀ ማለት ነው። በፊት ይሉኝታ ነው እንዴ፣ ማን ይቀብረኛል፣ የት እቀበራለሁ፣ ማን እንትን ይለኛል። ይሄ ከእግዚአብሔር ጋር ሊወዳደር የማይገባ ነገር ማለት ነው። እኛ የሰው ዘር ከጥቅምን በማካሄድ በይሉኝታ ሰውን በመፍራት የእግዚአብሔር ሕግ ስንት ተጥሷል ማለት ነው። እና ይሄ ሁሉ ሳይበግረው ይሄ ማህበር የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ እስካሁን ድረስ ላለፉት 7 ዓመት ከኔ ጋራ ሆነን ይሄንን ተቀበሉት፣ ቁጠሩበት ተብለን በመንፈስ ቅዱስ የተሰጠንን ስንቆጥር ይሄን ያህል ጊዜ በዚህ 7 ዓመት ውስጥም ብዙ ውጣ ውረድ እያሳለፍን ማለት ነው፣ እያሳለፍን እስካሁን ድረስ አለን ማለት ነው። ይቀጥላል። በጣም ነው የሚቀጥለው ማለት ነው። ይሄዳል፣ ማቆሚያ የለውም። እና ሰውም ደግሞ እግዚአብሔር ይሄንን ሲገልጽ ህዝብ እንዲጠቀምበት ነው። ይሉኝታ በጣም አስቀያሚ ነገርና በጣም ከባድ ነገር ነው። ይሄንን ነው እኔና እናንተ መላቀቅ ያለብን ማለት ነው። ይሉኝታ ምንድን ነው?
ከእግዚአብሔር ጋር ሊወዳደር ይችላሉ? ይሄ አምላኬን እያሳዘንኩት እንዴ ቤተሰቤ እንዴ አጎቴ ልጅ አክስቴ ልጅ እንደዚህ አይነት ነገር የለም። እግዚአብሔርን የፈለገ የአምላኩን ትእዛዝ ለመፈጸም ከፈለገ እሱ የጠየቀውን ማድረግ ነው። የእሱን ደግሞ ስታደርጉ በሰው ዘንድ ትጠላላችሁ ማለት ነው። የእግዚአብሔርን ትእዛዝ ስትፈጽሙ ከሰው ሁሉ ትገለላላችሁ። ያ ቦታ አይስጣችሁ፣ ቦታ እንዳትሰጡት። ዋናው ትልቁ ነገር ለእግዚአብሔር ዛሬ ለሰው ልጅ እኮ የምንጨነቀው እኛ እንደው አሁን መንፈሳዊ ሕዝብ ኖሮ ቢኖር፣ በመንፈሳዊ ሕይወት የታነጸ ሕዝብ ኖሮ ቢኖር ያስፈራ ነበረ፣ ያሳስብ ነበር። ማህበራዊ ኑሮም ተብሎ የሚባለው ነገር ያስጨንቅ ነበረ። ማን ይቀብረኛል የሚለው ነገር ያስጨንቅ ነበር። ግን በመንፈሳዊ ሕይወት የታነጸ ሕዝብ እንደሌለ መንፈስ ቅዱስ ይመሰክራል። ስለዚህ ይሄ ህዝብ አይደለም ይሉኝታ ውስጥ ሊከትህ የሚገባው። እግዚአብሔርን አክብሮ የሚያከብር ህዝብ ጋር አይደለም እየኖርክ ያለኸው። አምላክህን ማስቀደም አለብህ። በመስቀል ላይ ዋጋ የከፈለልህን አምላክ ማስቀደም አለብህ። ወላዲተ አምላክ እናቱን ማስቀደም አለብህ። ቅዱሳን ያከበረውን ሁሉ ማክበር ያስፈልጋል። በይሉኝታ ክርስቲያን ሊኖር አይገባም። ነገ እቺ ምድር ትተን እንሄዳለን። በሰማይ ቤት መዝገባችን ይከፈታል። ለሰው ይሉኝታ ብለን እግዚአብሔር የምናስቀይማቸው ነገሮች በርትዕት ተቀባይነት የላቸው። እውነትን እውነት እያለን ስንሄድ እናሸንፋለን። አትጠራጠሩ። እውነትን በሰው ዘንድ ስላልተለመደች ነው። እየተለመደች ስትመጣ ያጣጥሟታል። እንዴት እውነት ማር ማር ወተት ወተት ነው የምትለው፣ እርጎ እንደዛ ጣፋጭ የሆነች ነገር ናት። ግን በአሁን ሰዓት በሐሰት፣ በዝሙት፣ በማጭበርበር፣ በሙስና፣ ጥቅምን በማሳደድ የሚኖር ህዝብ ስላለ በዛ መሃል ነው እኮ እኛም ከዛ መሃል አይደል ነጥቆ እግዚአብሔር ያወጣን፣ ሁሉንም ሰጠ። ግን የመረጠ እሱን መርጦ ተከተለ ማለት ነው። ስለዚህ ይሄንን ህብረተሰብ፣ ከዛ ህብረተሰብ እኛ ተጠርተን መምጣት እውነትን መመረጥ ነው። አምነን ይሄን ሁሉ አመት አይደለም፣ 7 አመት አይደለም፣ 5 አመት አይደለም፣ 3 አመት፣ አንድ አመት ዘመን አቆጣጠር የእግዚአብሔር ነው ብሎ መቀበል ራሱ ትልቅ ነገር ነው። ይሉኝታ በእግዚአብሔር ቤት ዋጋ የለውም። ማንህም ማንህም ብትሆን ጓደኛህን፣ ያክስትህን ልጅ፣ እናቴ ቀባሪ ራሱ መልአክ ወርዶ ይቀብረሃል። መልአክ ወርዶ ይቀብረሃል። መቀበሪያ እናሳጣቸዋለን ተባለ። አይ አብርሃም አምላክ እድሜያቸውን አርዝምልን የርትዕት ብለን ደግሞ ጠየቅን። እድሜም ደግሞ ሲያረዝምልን አሁን ከሰራነው ካጠፋነው ህይወት ደግሜ ማጠፋ ከሆነ ግን ውሰደኝ ብሎ ራሱ መጠየቅ በእግዚአብሔር ዘንድ ክብር ያሰጣል። እና የቀብር ቦታ ሁሉ አያሳስበንም፣ ሊያሳስባችሁም አይገባም። የምንሰራት ነገር ስለ እግዚአብሔር ክብር ነው መቆም ያለበት። አክብሬህ አስከብሬህ ልሙት የሚለው ነው። ይሄን አቋም ስትይዙ ከብዙ ሰዎች ጋር ትጋጫላችሁ፣ በሐሳብ አንድ አትሆኑ። እናንተ ስለ አምላክ ነው የምትመሰክሩት፣ ስለ ወላዲተ አምላክ ነው የምትመሰክሩት። እነሱን ደግሞ ጸጥ ብላችሁ ካዳመጣችኋቸው ስለ ጥቅማቸው ነው የሚያወሩት፣ ስለ ግል ፍላጎታቸው ነው የሚያወሩት፣ ስለ ሀገር አይደለም፣ ስለ ቤተክርስቲያን አይደለም። ስለዚህ ይሄንን ማንም ሊሰብረው ማንም ሊያጣመው የማይችል፣ እንግዲህ ነብዩ ሄኖክ ይሄንን ስጦታ ሲሰጠው ምን ያህል እግዚአብሔር ቢመርጠው ነው። እኛ ደግሞ ይሄንን አምነን የነብዩ ሄኖክ የተሰጠው ነው ብለን በማመናችን ራሱ ትልቅ ዋጋ አለን በሰማይ ቤት የሚያሰጠን። እና ርቱዓን በርቱልን፣ መቀጠል ነው። ምንም ሁልጊዜም የምናገረው ነገር ነው። የሰው ልጅ በብዙ አይነት ፈተና ይፈተናል። በብዙ አይነት ውጣ ውረድ ይኖርበታል። እስከ ዛሬ ድረስ ይሄንን እናንተ ለ6 ዓመት፣ እኔ ሰባተኛ ዓመቴን ይሄንን ጊዜ አብረን ስንጓዘው ያየናቸውን ነገሮች አይተናል። እውነትን ምን ተአምር እንዲገልጽልኝ አልፈልግም። ቀደም ሲል ወላዲተ አምላክ ምን አለች? አትደነቂ ልጄ ያደርጋል ብላለች። ያደርጋል፣ ለሱ የሚሳነው የለም ብላለች። ስለዚህ ተአምር ለማየት አልጓጓም። ከዚህ በላይስ ምን ተአምር አለ? በዚህ ኑሩ፣ ይሄ ስህተት ነው ተብሎ በመንፈስ ቅዱስ መመራት በራሱ ከተአምርም በላይ ተአምርም ስለሆነ ማለት ነው። እና አምነው ለተቀበሉት ሁሉ፣ ይሄንን አቆጣጠር ይዘው ለሄዱት ሁሉ እንኳን ደስ አለን። ትልቅ እምነት ነው። ትልቅ በእግዚአብሔር ላይ ዛሬ ዓለም በምን እንደታወከች የሚታይ ነገር ነው። ሰንበት ትሽራላችሁ። በዓለምም እያለሁ እኔ ሲጀመር እንግዲህ ሰንበትን 7 ቀንም እንሰራው ነበረ። ሰንበት አይታሰብም ነበረ እኔ ጋራ። በዙሪያዬም የነበሩ መንፈሳዊ ነን ብለው ያሉትም ሰንበትን ሲያከብሩ አላይም። እና እኔ ደግሞ በዚህ ዘመን አቆጣጠር ስጠቀም አሁን በባህር ሐሳብ እሁድ የተባለው በሄኖክ አርብ ነው። በባህር ሐሳብ ቅዳሜ ነው የተባለው በሄኖክ ሐሙስ ነው። ሰርግ በራሱ እሁድ ቀን አይደረግም። ሰርግ በዕለተ እሁድ ቀን ሰንበት ቀን አይደረግም። መቼ ነው? ሐሙስ። ሰርግ መሆን ያለበት ሐሙስ ነው። በባህር ሐሳብ ቅዳሜ ማለት ነው። ሐሙስን ነው የምንጠቀመው። በርትዕት ዕለተ ሐሙስን ነው የምንጠቀማት። ይሄም የተነገረኝ ነገር ሰንበት እንደማይቻል፣ ሰንበት ላይ የተጋቡ እንግዲህ መራዊትና መራዊ በቤተ ክርስቲያኗ ቅጥር ግቢ መጥተው ይመረቃሉ። እንግዲህ ሐሙስን ተጋብተው እሁድን፣ ሐሙስን ከዛ አርብን ቅዳሜን አርፈው እሁድ ለታ ይመጡና በቤተ ክርስቲያኗ ሁለቱ መጥተው ተሳልመው ቃለ እግዚአብሔር ተምረው ዝማሬ ምርቃት አግኝተው ይሄዳሉ እንጂ ዕለተ ሰንበት ላይ ሰርግ አይኖርም። ይሄ የተነገረኝ ነገር እኛም እያደረግነው ያለን እያስተማርንበት ነው ያለነው ማለት ነው። እና ንግስተ ነገስት በዚህ ዓመት እንዴት ነበረ ያለው ፈተና? የሚገርም ነው ማለት በዚህ ዓመት እንግዲህ እስርን ዘልያታለሁ። ትልቅ ውጊያ የነበረብን ነው እና አንዳንዴ ደግሞ ያው ውጊያውም ሲኖር ንቁ ያደርጋል፣ እንዳንተኛ ያደርጋል እና ያም አግዟል። በእውነት ለመናገር በየጊዜው የእግዚአብሔር ሕግና ስርዓት ይከበር ሲባል እኛም አክብረን መገኘት እንዳለብን፣ በየጊዜው ምን ማስተካከል እንዳለብን እየተማርንበት ያለው ነገር ማለት ነው። አሁን መድህን ዓለም መድህን እግዚ እያለን ይሄንን የስም አጠራሩን ሁሉ እየተማርን እያስተካከልን በየጊዜው እንሄዳለን ማለት ነው። ይሄም ደግሞ ይሄ አቆጣጠር የተሰጠን ነው። መጋቢት 1 2023 እንግዲህ በዘመነ ሄኖክ አዲስ ዓመት፣ አዲስን ዓመት የምናይበት እንግዲህ ወቅቱም አብሮ ይናበባል ማለት ነው። ወቅቱም አብሮ እየተናገረ አካሄዱን ያሳያል ማለት ነው። የሚገርም ነው። ይሄንን የተሰጠኝ ይሄንን አቆጣጠር ነው። በጣም እድለኞች ከመሆናችንም የተነሳ እንዳልኩት አንዳንድ ጊዜ በቤተሰብ በአያት በቅድመ አያት ላይ አንድ መልካም የሰራ ይኖራል፣ ወይም ደግሞ አንድ ያጠፋም ይኖራል። እግዚአብሔር ሊክስና ሊምር። እንደውም የተባለው ምንድን ነው? መብርሃን ነፍስ ሁሉ በሲኦል እንዳትገባባት ንግስተ ነገስት ተማርያም ዘኢትዮጵያ ከተባልኩ በኋላ ምን ትል ነበረ? ቅጣቱ በምድር ላይ ይለፍላቸው የሚባሉ አሉ ትል ነበርና እነዛ ቅጣታቸው በምድር ላይ የሚያልፍላቸው ከዚህ ዓለም በሞት ሲለዩ ያችን ነፍስ ልትቀበል ማለት ነው። የሚደንቅ ሚስጥር እኮ ነው። ምን ያህል ርርት እንደሆነች ማለት ነው። እንደዚህ አይነት እናት ጋር ነው እየተመራን ያለ ነው እና ይሄ ዓለም የሚቀናበት ማለት ነው። በዚህ ዘመን በጠፋንበት ዘመን ይሄንን ቁጠሩ፣ ይሄን አካሄድ ሂዱ፣ ይሄ ስርዓት አይደለም እየተባለ ነው። ስለዚህ እግዚአብሔርን ከያዝን ከሰው ጋራ እውነትን ስትይዙ ከብዙ ሰው ጋር መግባባት የለም። ያ ማለት ምንድነው? መንፈሳዊ ሕዝብ የለም ማለት ነው። ዝም ብሎ ቤተክርስቲያን የሚሄድ ወይ ቃለ እግዚአብሔር አውቃለሁ ብሎ የሚል እንጂ በተግባር የእግዚአብሔርን ነገር የሚኖር የለም ማለት ነው። እኛ ደግሞ መኖር አለብን። ይሉኝታን ወደዛ ማድረግ አለብን። እውነት ነው፣ በጣም ከባድ ነው። ከዛ ማህበረሰብ ወጥተን ይሄንን መንገድ ስንሄድ እና የያዛችሁት ነገር እውነት ነው። የርትዕት ተዋሕዶ ምዕመናን ለቆምንበት ነገር ወደፊት በሉ፣ ምንም እንዳትወላገዱ። ይሄንን ለህዝቡ ንገሪው፣ ተብሎ ዛሬ እንግዲህ ለአዲስ ዓመት ዋዜማ ይሄንን አበስራለሁ ማለት ነው። ዛሬ መንበረ ዮሐንስ ከመንበረ ማርቆስ ተረክቧል። መንበሩ ለ3 ወር አገልግሎት አለው። መንበረ ማርቆስ በሚገርም አገልግሎት ትልቅ ነገሬን ሸፍኗል። በግብርና ቦታ ላይ ያለውን እንዲሁም በዚህ በደብሯ ላይ ያለውን ነገር እኔ የሚያስፈልገኝን ሳልነግራቸው እኔ ለወላዲተ አምላክ ተንበርክኬ እኔ ይህንን ከሸፈንኩ ልጆችሽን ደግሞ አስረጅልኝ ምላትን አድርጋ እነሱ ደግሞ ማድረግ የሚጠበቅባቸውን አድርገዋል። ከመንበረ ብስራታዊው ቅዱስ ዮሐንስ መንበር በየዓመቱ ደስ የሚል የቃለ እግዚአብሔር ትምህርት መርሃ ግብር አላቸውና እሱን በጣም ነው የምናፍቀው። ማህበሩም ይሄንን ትልቅ እገዛ ያደርግለታል ብዬ፣ ለመንፈሳዊ ሕይወቱ እገዛ ያደርግለታል ብዬ አምናለሁ። ከህፃናቱ ጀምሮ ህፃናትም ቆመው መስበክን ልምምድ ማድረግ እንዳለባቸው፣ እድሜ አይገድበውም። ቆሞ ከ7 ዓመት ጀምሮ አንድ ልጅ ቆሞ አውደ ምሕረት ላይ የማስተማር ብቃት ሊኖረውና መንበረ ቅዱስ ዮሐንስ ይሄንን ትምህርት እነዚህ ህፃናት ቆሞ የማስተማር ሙሉ እንዲሆኑ ለያዙት ነገር ያላቸውን እውቀት፣ ያላቸውን ስጦታ መክሊት እንዲጠቀሙበት፣ በሄዱበት ሁሉ ሙሉ ሆኖ የመናገር ያንን መንበረ ቅዱስ ዮሐንስ ለትውልዱ ይሄን ያስተላልፍልናል ብዬ አምናለሁ። እና ይሄ በህፃናቱ ላይም ሙሉ ሆኖ የቆሞ የመስበክ ብቃት እንዲኖረው ህፃናት ዝማሬም እንዳለ ሆኖ እንግዲህ ያሬዳዊ ዜማን ይዘው፣ የጥንት ስርዓትን ይዘው ከህፃንነታቸው ጀምሮ መኮትኮት ያለባቸው አሉና መንበረ ቅዱስ ዮሐንስን እጠብቃለሁኝ። ምክንያቱም በየዓመቱ ይሄ ትልቅ ስጦታ እዛ ጋራ ያሉ የተመደቡ በመንበር ያሉ በዚህ ላይ በጣም ትልቅ ስጦታ አላቸውና ያንን እንፈልገዋለን። ህፃናቱ ላይ እንደሚሰራ ተስፋ አለኝ። እዚህም ያሉ ምዕመናን በሚመጡ ሰዓት ጥቅስ ይወስዳሉ። ጥቅስ እየወሰዱ ቤት እንዲያነቡ ይደረጋል። ምን አጠናችሁ? ፈተና አለ፣ ጥያቄ መልስ አለ፣ ፈተና ይፈተናል እና ያ ነገር ሊበረታታ እንደሚገባ እና እግዚአብሔር ቅድሚያነት መሰጠት እንዳለበት ሁሉ ጊዜ አዲስ ዓመትን ስንይዝ መንበረ ቅዱስ ዮሐንስ እንወጥናለን ማለት ነው። መወጠን ማለት መጀመር ማለት ነው። በዚህ አመቱ አሃዱ ይባላል ማለት ነው እና ሁልጊዜ አይለቅም፣ ይሄንን ይዞ ይጓዛል እና ህፃናቱም ደግሞ ስለ መንበር እውቀት ሊኖረው ይገባል። ህፃናትም ደግሞ ተሳትፎ እንዲኖራቸውም ይገባል። እነሱም ደግሞ መንበሩ ላይ ተካተው እነሱም ድርሻ እንዲሰጣቸው ያላቸውን እውቀት መናገር የሚፈልጉትን በነፃነት ከልጅነት ጀምሮ መስተካከልና መታረም ያለበት ነገር ስላለ እግዚአብሔር ቅድሚያ መሰጠት እንዳለበት፣ ይሉኝታ በልጆቻችን ላይ ለሰው ይሉኝታ ሳይሆን ሰው እንደ ሰውነቱ ማክበር እንዳለባቸው፣ አምላክ ግን ሊፈራ፣ ሊወደድ፣ ሊከበር እንደሚገባ በህፃናቱ አይምሮ ሊሰመር እንደሚገባ ማለት ነው። እንግዲህ ለተጋቡትም በዚህ ዓመት አምስት ሰርግ ነበረን። እንግዲህ እግዚአብሔር አምላክ ትዳራቸው ላይ ቀድሞ ይግባልን፣ ይባርክልን። ይሄንን እንግዲህ ከሰርግ በኋላ ደግሞ ወደ ጾም ገብተናል። ይሄንን ጾም ደግሞ እነሱም ደግሞ የሚጠቀሙበት አንድ ባለትዳር ብያለው ባለፈውም ቀረጻ ላይ ትዳር ከያዙ በኋላ ሃኒሙን ምናምን የሚባል ነገር የለም። ምንድነው ያለው? ሁለቱም በጸሎት ጠይቀው ስለተገናኙ ሁለቱም ደግሞ የግብረ ስጋ ግንኙነት አይደለም ቅድሚያ የሚቀድመው፣ ሁለቱም እጅ ለእጅ ተያይዘው እግዚአብሔር ፊት እየተንበረከኩ ባዘጋጇት የጸሎት ቦታ ላይ፣ ባዘጋጇት የመንበርከኪያ ቦታ ላይ ሁለቱም አንድ ላይ ሆነው እጅ ለእጅ ተያይዘው እግዚአብሔርን ማመስገን፣ ተመስገን ብለው ሊያመሰግኑት፣ ከዚህ በኋላ ደግሞ በህይወታቸው በትዳራቸው እየተከባበሩ የሚኖሩበትን፣ እየተዋደዱ የሚኖሩበትን ደግሞ እግዚአብሔር መንፈስ ቅዱስን እየጠየቁ የሚጓዙበትን፣ አንድም ስላደረጋቸው ሊያመሰግኑት፣ በእሷም እሱም በሱባኤ ጠይቀው ይሄንን ስለፈጸመላቸው ሊያመሰግኑት፣ ሊያከብሩት፣ ወላዲተ አምላክን ደግሞ ሊያከብሯት፣ ሊወዷት በቃ ህይወታቸው ሁሉ በመንፈስ ቅዱስ እየተመራ እንዲሄድ እንግዲህ 7 ቀን 14 ቀንም ከዛም በላይ ያንን ጊዜ ይጠቀሙበታል ማለት ነው እንጂ ቶሎ ብሎ ዘሎ የግብረ ስጋ ግንኙነት ይሄ የክርስትና ተግባር አይደለም። እግዚአብሔር በዛ በሱባኤ ጠይቀዋል። 2 ዓመት 3 ዓመት የጠየቁ ናቸው በትዳር የተገናኙት። ከተገናኙ በኋላ ደግሞ ከዛች ብዙ ዓመት አለ እድሜያቸውን የሚኖሩባት፣ ያችን የተወሰነችውን ጊዜ ወስደው ለእግዚአብሔር ማመስገን ትልቅ ክብር አለው እና ይሄንንም የተማርነው በርትዕት ተዋህዶ ሃይማኖት ላይ ቆመን ነው ማለት ነው። እንግዲህ ይሄ የዘመን አቆጣጠርም ራሱ በራሱ ትልቅ ትምህርት እየወሰድንበት ያለ ነገር፣ ትልቅ መስተካከያ እየሰጠን ያለን ነገር ነው እና ይሄንን ትዳር በጣም እግዚአብሔር እንዲያሳምረው፣ እንድትከባበሩ፣ ለሌላ አርአያና ምሳሌ እንድትሆኑልን ነው የምንጠይቀው ማለት ነው። እግዚአብሔር በመሃል ሲገባ አሁን የርትዕት ትዳር ሰርግ በሚሰረግበት አንዳንድ ቦታ ላይ በጣም ብዙ ሰው ተመስጦ ተገርሞ የሚያየው ነገር አለ። በጣም በተለይ በዚህ አምስት ሰርግ ላይ የብዙ ሰውን አመለካከት በጣም ብዙ ሰውን ቀይሮልናል። በአካል የሚያገኙን እንደዚህ ነው ወይ ሰርግ፣ ይሄ ነው ወይ ስርዓት፣ በእውነት አህዛቡ ሁሉ እልል ብሎ እስከ መቀበልና በጣም ደስታቸውን እስከ መግለጽ የደረሱበት። ለምን እንደዚህ ነው ወይ፣ እንደዚህ አይነት ስነ ስርዓት አለ ወይ ክርስቲያን ላይ በትክክል በቃ። እና ይሄ ማን ይሄን የሚያስፈጽመው? የርትዕት ተዋህዶ ምዕመናን ናቸው። ይሄንንም ራሱ በእናንተ ይሄንን ስርዓት እናንተ ይሄን ፈተና ይሄን ዓለም ሁሉ ሰብራችሁ ይሄንን ስርዓት በማድረጋችሁ እግዚአብሔር ያክብርልኝ። በእናንተ ራሱ ትልቅ ትምህርት ነው ለዓለም ያስተማራችሁልን። እኔ በዛ በእናንተ እድሜ ብኖር ኖሮ ይሄን አደርገዋለሁ ቢባል ለማመን ይከብዳል። ግን እናንተ ስሜታችሁን የዓለምን ነገር አግታችሁ ይሄንን በመቀበላችሁ እውነት ይሄ እግዚአብሔር ትልቅ ስጦታ አለውና ይሄንን ስጦታችሁን ደግሞ እስከ ልጅ ልጆቻችሁ እንዲቀጥል በእግዚአብሔር ሁሉን ነገር የምታደርጉትን ነገር፣ ስራ የምታቅዱትም፣ ከቤተሰብ ጋርም ያላችሁን ቅርበት ግንኙነት፣ ከጓደኞቻችሁም ጋርም ያለውን ነገር በእግዚአብሔር የተወጠነ መሆን አለበት። ሁሉ ነገር እግዚአብሔር ያለበት ነገር የጣፈጠ ነው። ወላዲተ አምላክ የቆመችበት ነገር ሁሉ ሙሉ ነው። ማሰሯችሁ ሙሉ ነው። ሴት ልጅም ይሄ አለቀብኝ ይሄ ብላ ባሏን መሳደብ ባሏን ማቋሸሽ አይገባም። በእርግጥም እኛ ድክመት ሊኖር ይችላል። በትዳር ላይ ብዙ አይነት ክፍተቶች ሊኖሩ ይችላሉ። ግን በእግዚአብሔር መጀመሪያ የታነጸ ነገር መደማመጥ ይኖራል፣ መሰማማት ይኖራል፣ መፋቀር ይኖራል። አጋንንት ደግሞ ያንን ትዳር ደግሞ ማናወጥ ይፈልጋል። በሰው ላይ ሆኖ የቅናት መንፈስ፣ እሷ እንዲህ ናት፣ እሱ እንዲህ ነው፣ እሷ ገንዘብ ትወዳለች፣ እሱ ገንዘብ ይወዳል፣ እሱ እንዲህ ነው እንዲህ ነው ያለ ያጣላል። ያንን ማሸነፍ ያስፈልጋል። እግዚአብሔርን እያመሰገኑ ማሸነፍ ያስፈልጋል። በርቱ። በመሃልም ደግሞ ፍሬ ያገኛችኋላችሁ። እግዚአብሔር የተመሰገነ ይሁን ለፍሬ ፍሬውንም ለሰጣችሁ። በዚህ ዓመት ላይ በእውነት እንዳልኩት በጣም ብዙ ደስ የሚሉ ነገሮች አሉና እነዚህንም ሁሉ እግዚአብሔር ሊመሰገን እንደሚገባው ተረጋግታችሁ መንፈሳዊ ሆናችሁ በመሃል ፍሬ ለሰጣችሁ እጹብ ድንቅ ነው። ምክንያቱም እኛ ከጠፍተን ነው ከጠፋንበት ተጠርተን እዚህ መስመር ውስጥ የገባ ነው። እናንተ ደግሞ በዚህ በለጋ እድሜያችሁ ወጣትነታችሁ ለዚህ ተመርጣችሁ እዚህ መስመር ውስጥ መግባታችሁ የታደላችሁ ናችሁ እና ይሄንንም ስርዓት በመፈጸማችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ትልቅ አርአያ ናችሁ ለርትዕት። ዛሬ አይደለም ነገ ለታሪክ ትልቅ ምስክር ናችሁ እና ፈተና አይኖርም አይደለም፣ በትዳር ላይ ፈተና ይኖራል፣ ውጣ ውረድ ይኖራል፣ ብዙ ነገር አለ። እግዚአብሔርን መለመን፣ አባት ሆይ በቃ ባል አጥፍቶ ሊሆን ይችላል፣ ሚስት አጥፍታ ሊሆን ይችላል። ተንበርክካችሁ በእግዚአብሔር እንዲስተካከል ስትጠይቁ እግዚአብሔር ያደርጋል። በትዳር ላይም ትምህርት ይሰጣል። ከዚህ ቀደም ብዙ እድሜ በትዳር ላይ የነበሩ የልጅ ልጅ ያዩ የማህበር አባላትን እንደዚሁ ምክር ትምህርት መሰጠት አለበት እና ቤተሰብ ማስደሰት፣ ቤተሰብን በእናንተ ትዳር በእናንተ መሰብሰብ የዝሙት መንፈስ ሁሉ ነው የጠፋው ማለት ነው። ጭፈራ እዛም እዛም መቀለዋወጥ ሁሉ ነው። እግዚአብሔር ትዳርን የሰጠው ሰው ልጅ እንዲሰበሰብ በሐሳብም እንዲረዳዳ በኑሮም እንዲረዳዳ ነው የሰጠው እና ይሄንን ሰብራችሁ በመግባታችሁ ፈተና አይኖርባችሁም አይደለም፣ በትዳራችሁ ይመጣል ፈተና። ያንን ግን ጠንክራችሁ ማለፍ አለባችሁ።
ሁሌም በጸሎት ያስባችኋለሁ። በርቱልን። ነገ ከእናንተ የሚመጣው ፍሬ ደግሞ የተሻለ እንዲሆን ነው። የተሻለ አስተሳሰብ፣ የተሻለ አመለካከት ያለው ትውልድ ያስፈልገናል። ስለዚህ ይሉኝታ የያዘ ትውልድ አንፈልግም። እውነትን እያለ የሚሄድ የሚጨቆን ልጅ አንፈልግም። የሚረገጥ ልጅ አንፈልግም። ተጽዕኖ የሚያድርበት ልጅ አንፈልግም። በነፃነት የሚናገረው ስህተት የሆነውን ነገር ስህተት ተብሎ ሲነገር የሚቀበል ልጅ፣ ለይኩን ብሎ የሚቀበል ልጅ ይስጣችሁ። እግዚአብሔር ያክብርልን። እንግዲህ ይህን ዓመት እግዚአብሔር አምላክ ሁሌም ምኞቴ ነው። በስደት ዓለም ተሰደው ያሉ፣ የታመሙ፣ በስር ላይ የታሰሩ፣ በየሆስፒታሉ ወድቀው የቀሩ፣ ጧሪ ቀባሪ ወገን ዘመድ አልባት ያጡ፣ በየሆስፒታሉ የአእምሮ ህመምተኛ ሆነው የቀሩ፣ የተረሱ፣ መፈጠራቸው በየምድር ላይ የተረሱ፣ ከሰው ተገለው ያሉትን ሁሉ እግዚአብሔር አምላክ ታሪካቸውን ይቀይርልን። እኛንም ከዛ ጠርጎ እንዳወጣንም አሁንም የጠፉትን ታሪክን የኢትዮጵያን ታሪክ ለማጥፋት ለማጠልሸት ሁሉ ያሉትን ሁሉ እግዚአብሔር አምላክ እነሱን ሁሉ በቃ ይበልልን። የሚያሸንፈው እውነትን የያዘና እግዚአብሔርን በመፍራት አምላኩን በመቀበል የሚሄድ ህዝብ ሁሉ ያሸንፋል። ያ ሁልጊዜ እንደ ፀሐይ የሚያበራ በሰው አይምሮ እነሱ ደምስሰው አጥፍተው ጠባሳ አስቀምጠው የሄዱትን ያንን ጠባሳ የሚጠርግ የቅዱሳኑ ጸሎት፣ እግዚአብሔር ያከበረው እግዚአብሔር የወደደው በዚህም በምድር ላይ በነበሩ ሰዓት ይሉኝታ አይገድባቸውም። ያንን እግዚአብሔር የሚፈልገውን ነገር ሲያደርጉ የነበሩ የነሱ ጸሎት ይሄንን በዚህ ዘመን ለዘመናት ተስታከው ጥቅምን ፈልገው የራሳቸውን ጥቅም ሲያራምዱና ራሳቸውን በከፍታ ላይ ህዝብን አሳልፈው እየሰጡ ህዝብን እያስገደሉ በጣም እልፍ ነገር ነው ያለው። ይሄንን ሁሉ እግዚአብሔር አምላክ ታሪክ ይቀይርልን በዚህ ዘመን። ለህፃናትም ደግሞ እውቀታቸውን የሚጠቀሙበት፣ ለዘመናት የልጆች እድል እየተወሰደ፣ የአዋቂ እድል እየተወሰደ፣ የአዋቂ እድል ሲወሰድ ገና ያልተወለዱትን ልጆች እድላቸው እየተቆጠረ የተወሰደው ያን ሁሉ እግዚአብሔር ህዝብ መመለሱን ማየቱን በእጁ የሚዳብስበትና የሚያቅፍበት አምላኩን ተንበርክኮ የሚያመሰግንበትን ጊዜ ያድርግልን። ሁሌም እምለውም ቅድስት ሀገር ኢትዮጵያ አስራት ሀገር የወላዲተ አምላክ ብላለች፣ ሀገረ እግዚአብሔር ተብላለችና ስለዚህች ሀገር እውነታ የተደበቀ እውነታ ፈንቅሎ የሚወጣበት ደርምሶ የሚወጣበት ብዙ ጊዜ ደግሞ ምንድነው ደርምሶ ሲወጣ ብዙ ሰው ህዝብ ይናዳል። እንደዚህ ነበር እንዴ ብሎ ያን ሁሉ ያረጋጋልን እግዚአብሔር፣ ያን ሁሉ ህሊና ያስተካክልልን። የእግዚአብሔር ረቂቅ ስራው፣ እግዚአብሔር ለኢትዮጵያ ህዝብ ብዙ ያደረገ አምላክ ነው። ብዙ ብስራትም ሰምተናል። በዮርዳኖስ ተጠመቀ የሚባለው የለም ተብሎ ተነገረ። የመድኃኔ ዓለምን እድሜ ተነገረ። እንግዲህ ይሄ ትልቅ ነው። የወላዲተ አምላክን እድሜ ተነገረ። ምን ያህል ጊዜ ስለ ጽላተ ሙሴ ስለ ብርሃነ መስቀል ሁሉ ተነገረና ያን ሁሉ ያመንበትን እኛ ያመንነውን ህዝብ ደግሞ ለመቀበል ደግሞ የሚንገዳገደውን ወላዲተ አምላክ እንግዲህ ወላዲተ አምላክ እኛም ጋር አለች ብለው ላሉት ደግሞ እሷም ደግሞ ቅድስተ ቅዱሳን ረቂቅ እናት ናት። ርህሩህ ነች፣ ርህሩህ ነች። በጣም ርህሩህ እንደሆነችም እኔ አይቻለሁ። ሰውም ስላላት አይደለም፣ ታሪክም ስለጻፋትም ስለ እኔ ያየሁትም ነገር ስላለ አሁንም በእነሱ ህይወት ገብታ ታስተካክልልን። ልጆቿ እንዲበተኑባት አትፈልግም። ልጆቿ በአንድነት ሆኖ ወደ ልጇ እንዲመጡ ነው የምትፈልገው። እንኳን በምድር ላይ በሰማይ ከዚህ ዓለም በሞት ሲለይ እንኳን ነፍሱ እንኳን እንድትማር ነው የምባለው ያለሁት ማለት ነው። አንድ ሰው ያጠፋ ቅጣቱ በምድር ላይ ይለፍለት ብለሽ በይ ተብሏል። ጨካኝ የሚሉሻል ተብያለሁና እንግዲህ ለሃይማኖቴ ለተላኩበት አገልግሎት ማንም ብትሆን እኔ ጉዳይ አይደለም ማለት ነው። ስለዚህ ከኔ ጋራ ብዙ ሰው የሚያጋጨው ምንድን ነው? ላንቺ ነው እንደ እግዚአብሔር የሚገልጸው፣ ላንቺ ብቻ ነው እንደ ይሄን የሚነግረው የሚባለው ነገር አለ። የሰው ልጅ እውነትን እውነት ማለት አለበት። ያየውን ነገር እውነት ብሎ ሊመሰክር ማለት ነው። እኔ እሽሩሩ አላቅም፣ ግልጽ ነው። እሽሩሩ አልልም። እሽሩሩ በሚባልበት ቦታ ላይ እላለሁ። ተቆጪ አንገብግቢ ስባል አንገበግብሃለሁ ማለት ለምን እሽሩሩ ስትባል ጊዜ እየፈጀ ነው። ስንለማመጥ ጊዜ እየፈጀን ነው። ለዛ ደግሞ ጊዜ የለም። እንግዲህ ሊቀ ነቢያት ሙሴን እግዚአብሔር ህዝቡን ወደዛ ሲጮህ ነበረ። ኧረ እንደዚህ ሆንን እንዲህ ሆንን ሲል ሙሴን አስነሳላቸው።
ከዛ ደግሞ ሲያጉረመርሙበት እግዚአብሔር ደግሞ ስንት ዓመት ጊዜ ሰጠ ማለት ነው። ይሄም ጊዜ መባከን አለ። ከዛ ልንማር የሚገባው ነገር አለን። ስለ መጽሐፍ ቅዱስ እናንተ የምትቀበሉት ስንት መጽሐፍ 104 መጽሐፍ ቅዱስ ክፍል ነው የምንጠቀመው ብለሽ በያቸው ተብሏል። እንግዲህ ገና ብዙ ነገር ያ አሁንም ራሱ 80 አሐዱ ብላችሁ ለምትሉት እዛ ላይ ራሱ ያ መጽሐፍ ቅዱስ እንኳን እንደሌለ እየነገሯችሁ ነው። እኔ ደግሞ 104 በያቸው ተብዬ የተባልኩት ቀጥታ ከሰማይ እንደወረደልኝ ነው የምነግርህ ማለት ነው። ስለዚህ ነብዩ ሄኖክ የተሰጠን የዘመን አቆጣጠር ይሄ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ አምኖ የተቀበለ ሁሉ እግዚአብሔር መንፈስ ቅዱስ የእምነትን ብርታት የእምነትን ጥንካሬ እንግዲህ 6 ዓመት ይሄን ዘመን አቆጣጠር ስንጠቀምበት አጽዋማቱን ሁሉ እንዴ ዛሬ እነሱ ይጾማሉ እንዴ አይደለም የሚባለው፣ በሉ ነው የሚባለው። እና መስሚያ የለህም፣ ያገኘኸውን ጥቅም አንተ ታውቃለህ ማለት ነው። የእግዚአብሔርን ሕግ ስንፈጽም ምናልባት ለሰው ልጅ ላይታየው ይችላል የምናገኘውን ጥቅም ማለት ነው። የእግዚአብሔር ሕግ ሲፈጸም ለብዙ ሰው ምንድነው እኛ ላይ አሁን የሆነ ለውጥ ማየት ይፈልጋል። እንዴ የታለ ሀብታም አልሆኑም፣ ገንዘብ አልያዙም፣ ብር አልያዙም እንዴ የእግዚአብሔርን ሕግ መፈጸም ቅዱሳኖች እኮ እግዚአብሔር በሶስትና በአራት ልብስ ብቻ እያኖረ እንደውም አብርሃም በድንኳን ውስጥ ስንት ዓመት ሲኖር እኮ ምን የመሰለ ሰላምን እያገኘ ነው የኖረው። ያ አይደለም ብሩ አይደለም፣ ይመጣል። እሱም ተራውን ጠብቆ ይመጣል። ሁሉ ነገር ተራውን እየጠበቀ ይመጣል። ይሄንን መልመድ አለብን። ይሄንን መፍራት አያስፈልግም። ከሰው ጋር እድር እንዴት ልሆን ነው፣ ይሄን ድር እንትና ላይ የት ልቀበር ነው፣ እርሳው በቃ ግድ የለም። እስቲ እኛ እንሙትና እኛ መቀበሪያ እንጣ። ይሄ እንዳትፈሩ። ይሄ ነገር ከአይምሮ ከሰው አይምሮ መውጣት ያለበት ነገር ማለት ነው። እግዚአብሔርን በንጹህ ልቦናችሁ አምናችሁት ከሆነ እሱ ራሱ ያስፈጽመዋል። ቅዱስ ሚካኤል ውረድና ይሄንን መቃብር ቦታ ስጠው። ምን ይሳነዋል? ይሄን እንዳያሰጋችሁ፣ ይሄን እንዳያስጨንቃችሁ ሙሉ ሁኑ በእግዚአብሔር። በእግዚአብሔር ሙሉ የሚሆን ሰው እንደ ፀሐይ ያበራል ማለት ነው። ተፈጥሮ ሁሉ ከእናንተ ጋር ነው። ስለዚህ ይሄንን እምነታችሁን ይዛችሁ ቀጥሉ ተብለናል። መቀጠል አለብን። መንገዳገድ የለም። እግዚአብሔር ደግሞ እኛ ሌላ ፍጡር አድርጎ የሚያየንን ደግሞ እግዚአብሔር ደግሞ የእነሱን አይምሮ ያስተካክልልን። እነሱም ልጆቻችን ናቸው፣ እናቶቻችን ናቸው፣ አባት ናቸው፣ እህት ወንድም ናቸው እና እግዚአብሔር ደግሞ የሕዝቡን አንድነት ይፈልጋል። ግን ገና የእነሱን ገና ይመጣሉ ብለን እየጠበቅን እኛ የምንዘገይበት ነገር የለም። ቶሎ ብለን መርከቡ ላይ መውጣት አለብን። ይሄ መርከብ እንዳያመልጠን ማለት ነው እና እግዚአብሔር ያክብርልኝ። ይሄን አመት እንዳልኩት በዚህ አመት ውስጥ ብዙ ስራ ተሰርቷል። የተሻለ ደግሞ እየተሰራ መምጣት አለበት። ከዛ ከጥፋት ደግሞ ስህተቶች የሰራናቸውን ደግሞ ደግመን ይዘን እንዳንሄድ እግዚአብሔር መንፈስ ቅዱስ ይርዳን። የቅዱሳኑ ጸሎት አይለየን። ይሄንንም ጾም መበርታት በየጾሙ ላይ የሚደረጉ ለአመቱ የሚሆኑ ጧፉም ዕጣኑም ዘቢቡንም አስቀምጠን እንዲባረክልን እንጠይቀዋለን። የጸሎት ውሃውም እንዳለ በየአመቱ የሚሰጠው ትእዛዝ እንደዛው እንዳለ ይቀጥላል። እንግዲህ ልጆች ደግሞ ያው ዛሬን ህፃናቶች ይቀምሳሉ፣ ይበላሉ። ነገን ነው ጾም የሚጀምሩ እድሜያቸው የደረሰ ማለት ነው። እኛ ከሐሙስ ጀምሮ የመጨረሻ ማዕዳችን ቀምሰን አርባ ክፍሎት ነው። ዛሬ በዘቢብ ነው። ነገ ቀይ ዝክር እንደ እግዚአብሔር ፍቃድ እንቀምሳለን ማለት ነው። እና ይሄ ነገር የተለመደ ነገር ነው። ሰኞ፣ ረቡዕ፣ አርብ አክፍሎት ነው። ማክሰኞ ትንሽ ነገር ነው የምንቀምሰው፣ የታወቀ ነው። የተነከረ ባቄላ፣ ሽምብራ ተብሎ ታዟል። ጸሎት ውሃ በዓላት ደግሞ ከሆነ ተብሏል። በዓላት ከሆነ ሰኞ፣ ረቡዕ፣ አርብ በዓላት ከሆነ ወይ የዋዜማውን ወይ ካለፈ በኋላ የሚቀመስ ቀን ይቀመሳል እንጂ በጭራሽ አክፍሎትን አንነካ ማለት ነው። በእርግጥ የምታጠቡ እናቶች፣ ወላዶች ያመማችሁን እናንተን አይመለከትም ማለት ነው። ጾሙንም ደግሞ ገና ልምምድ እያደረጋችሁ ያላችሁ ደግሞ ካላችሁ ይሄንንም እያለማመዳችሁት ሰውነታችሁ መምጣት አለባችሁ። ይሄ 42 ቀን የሱባኤ ጊዜ እግዚአብሔር እኔንም እናንተንም መልካም ልመናችን መልካም ጸሎታችን የሚሰማልን የሚቀበልን ያድርግልን። ይሄን ዘመንም ደግሞ የምንጠቀምበት በቃ 6 ዓመት ግልምጫ ሙሉ ብዙ ነገር አስተንፍሰናል ብዙ ህዝብ። አሁንም እግዚአብሔር እኛ የሚረዳን ስንራመድለት ነው። ከዛ እሱ ደግሞ ሞገስ የሚሆነው ማለት ነው። ብዙ ነገር አይተናል። ስለዚህ ይሄንን አቆጣጠር መቀጠል አለብን፣ መበርታት አለብን። ነገ ለትውልዱ የምንሰጠው ነገር ነው። አዲስ እኛ ያመጣነው ነገር አይደለም እና እንግዲህ እግዚአብሔር አምላክ ለእኔም ለእናንተም ጓዳችን የሚታይበት፣ የጎደለን የሚሞላበት ያድርግልን። ጤና ያጣችሁ ሁሉ ጤናን የምትረከቡበት ዓመት ያድርግልን። በእምነት የላላችሁ ደግሞ የምትጠብቁበት፣ ስህተት፣ ጥፋት፣ ድክመት ያለባችሁ ደግሞ እኔም እናንተም ስህተታችን ግድፈታችን የምናይበት ያድርግልን። እግዚአብሔር ይመስገን። አሁንም ለተቋማቱ በሙሉ እግዚአብሔር ያክብርልኝ እላለሁ። ይሄንን ዓመት ከዚህ ዓመት የተሳሳትነውን አሁን ለፊት ደግሞ ምን ይዘን መቅረብ አለብን? ስራ በስራ ታታሪ መሆን እንዳለብን፣ እግዚአብሔር ትንሹንም ይባርካል። ይቺ ትንሽ ናት ብለን የምንንቀው ነገር አይደለም። የተሰጠንን ነገር በኃላፊነት እንድወጣ፣ በመናቃችን ስራ ተሰጥቶን ባለመስራታችን ሁሉ በእግዚአብሔር ፊት ያስጠይቀናል። በእግዚአብሔር ፊት ያስጠይቀናል። ሰዓት አለማክበር ሁሉ እግዚአብሔርን ያስቀይማል፣ ያሳዝናል። ስለዚህ ክርስቲያን ደግሞ በስራ ታታሪ ሊሆን፣ ታማኝ ሊሆን ይጠበቅብናል። ፍጹም አይደለንም። ክፍተቶችና ድክመቶች በእርግጥም ይኖራሉ። ግን እነዚህን ስህተቶች እነዚህን ግድፈቶች በሂደት እያስተካከልን መምጣት አለብን። እውነትን እውነት እያለን ማለት ነው። ልጆቻችንን በእውነትን እውነትን እያለን ማሳደግ አለብን። ይሄንንም በሙሉ የልማት ተቋማት እንኳን አደረሰን ለአገልግሎቱ፣ ጎንበስ ቀና ብላችሁ ለሰራችሁት ሁሉ፣ ስራዬ ብላችሁ አክብራችሁ ለመጣችሁ ሁሉ እመብርሃን ታክብርልን፣ ወላዲተ አምላክ ትስጥልን። እንግዲህ እኔ ያጎደልኩትን ወላዲተ አምላክ ትሙላልን። አሁንም የታመማችሁ የተጨነቃችሁ ሁሉ አራግፉ፣ እጃችሁን ተሰጥቷችኋል። በጸሎት ውሃ ታጥባችሁ እጃችሁን ፊታችሁን መዳበስ፣ ከዓይናችሁ ላይ ማለት ክፉ አስተሳሰቤን አንሳልኝ ብሎ ማለት፣ ክፉ ልቦናዬን አንሳልኝ ብሎ መጠየቅ፣ የደከመውን ጉልበቴን አቅናልኝ ብሎ ማለት መጠየቅ ያስፈልጋል። እና እንግዲህ ይሄንን 10 ዓመት እንደገና ዳግም ነው የተወለድኩት ብያለሁ። እናንተም ደግሞ ምን ያህል ጊዜ እንደሆናችሁ ደግሞ ሁላችሁንም መጠየቅ፣ ምንስ ተማራችሁበት? ምንስ ጠቀማችሁ? ምንስ ይዛችሁ ይዘነው እንቀጥላለን ብላችሁ ታምናላችሁ? ይሄንንም ደግሞ ወላዲተ አምላክ ብርታትና ጽናት ትስጣችሁ። እንግዲህ ዛሬ ሁለት መንበር ከኋላ ያለ፣ አንደኛው እያስረከበ ያለ ዛሬ ቅዱስ ማርቆስ ለቅዱስ ዮሐንስ አስረክቧል ማለት ነው። ሁለቱም ዙፋን የሚታዩት ለዚህ ነው። የኔም ዙፋን ዛሬ የሌለው የነሱ ቦታ ስለሆነ ያንንም ለማስተዋወቅ ነው። እግዚአብሔር ይስጥልን። በዓለም ዙሪያ የምትገኙ የርትዕት ተዋሕዶ ምዕመናን እንኳን ለአዲስ ዓመት 2023 በሰላም እኔንም እናንተንም አደረሰን። ዓመቱ የሚጀምረው በጾም ነው። መልካም ጾም እንዲሆንልን እግዚአብሔር አምላክ እንዲሰማን አክፍሎታችንን፣ ጸሎታችንን፣ ምንቀምሳትን ከልብ ልብ ጠማማነት ይዞ መጸለይ አይቻልም። ልብ ተጣሞ እግዚአብሔርን መለመን አይቻልም እና ያንን ልብ ሁሉ የምናስተካክልበት ዓመት ያድርግልን። በርቱልን። አፈቅርክሙ። በዚሁ ፈጸምኩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይምሐረነ ወይሳነነ በርትዕት ተዋሕዶ ሃይማኖት ያጽናነ። ለይኩን።
ዘኢትዮጵያ።